ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዚህ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የዩቲዩብ ቻናላችን ኸይር ፈላጊ በመባል ይታወቃል። ኸይር ስራዎችን የሚፈልጉ ሰዎች የሚሰባሰቡበት ቻናል ነው። እንደዚሁም ደግሞ በፌስቡክም እንደዚሁ ኸይር ፈላጊ የሚል page አለ። ቴሌግራም ላይም እንደዚሁ ዩቲዩብ ማነው የቴሌግራም ቻናል ኸይር ፈላጊ 1 million member የሚል አለው ማለት ነው። በሁሉም የምንሰራው የምንንቀሳቀሰው ኸይር ስራዎችን ለመስራት፣ ኸይር ስራዎችን ለማበረታታት፣ የተቸገሩ ወገኖች ላይ ለመድረስ፣ የፈረሱ መስጂዶችን ለመገንባት፣ ትምህርት ቤት የሌለባቸው ቦታዎች ላይ ትምህርት ቤት እንዲኖር ለማድረግ፣ እንደዚሁም ደግሞ በተለያየ ጊዜ የታመሙ ሰዎች ከፍተኛ ብር ተጠይቀው ሄደው የሚታከሙባቸው ሀገራት ጋር ስናስበው አንደኛ መሄዱ ራሱን የቻለ ወጪ ነው። እንደገና ደግሞ የሚወጣው ወጪም ደግሞ ገንዘብ ክፍያ ለሕክምና የሚጠይቀውም ከፍተኛ ነው። ይሄ የሚሆነው በባለሙያ እጥረት ብቻ ሳይሆን በማቴሪያል እጥረት ነው። አገር ውስጥ ሆስፒታሎችን መገንባት፣ የተለያዩ ማቴሪያሎችን በቀላሉ ማስመጣት እና የመሳሰሉ ስራዎችን መስራት ነው ዋናው ዓላማችን። በጎነትን ማስፋፋት ነው ፍላጎታችን። በይበልጥ ደግሞ አሁን እንደ ኢትዮጵያ እንደ አንድ እያደገች እንዳለች ሀገር ስንመለከት አንድ ትልቅ ችግር ተብሎ የሚታሰበው የንጹህ ውሃ አቅርቦት ችግር ነው። የንጹህ ውሃ አቅርቦትን ችግር ለመቅረፍ መንግስት በሚችለው አቅም በራሱ መንገድ እየተንቀሳቀሰ ነው። ነገር ግን ከመንግስት አቅም በላይ የሚሆንባቸው አጋጣሚዎች አሉ። ግለሰቦች በተለያዩ ቦታዎች ሄደው ውሃ ጉድጓድ ያስቆፍራሉ። እነኚህ ዘመናዊ በሆነ መንገድ የሚቆፈሩ የውሃ ጉድጓዶች ደግሞ ከፍተኛ የሆነ ብር የሚጠይቁ ናቸው። እንግዲህ በተወሰኑ ቦታዎች ላይ ለማስቆፈር በጠየቅነው መሰረት ከ3500 ብር ጀምሮ እስከ 6000 ብር ድረስ በ1 ሜትር እየተቆፈረ እንደሆነ ለማወቅ ችለናል። እንዲሁም 3500 ብር የሚቆፍሩ ሰዎች ምናልባትም ማሽናቸው ችግር ያለበት እንደዚሁም ደግሞ የስራ ልምዱም ጠንካራ ያልሆነ ሆኖ የተገኘበትም አጋጣሚ አጋጥሞናል። Fail የማድረግ ነገር አለ። ውሃ ጉድጓድ ለማስቆፈር ካሰባችሁ በኋላና ካስቆፈራችሁ በኋላ ምናልባት ውሃው ባይገኝ የተቆፈረበትን ክፍያ አትጠይቀኝ ማለት አይቻልም። ለምሳሌ 100 ሜትር ለማስቆፈር በ6000 ብር ብትነጋገሩ አንዲት የውሃ ጉድጓድ 600,000 ብር የማስቆፈሪያው ብቻ ይሆናል። ከዚያ አልፎ የሚቀበሩ PVC ዎች፣ መስሪያዎች እና ወደ ቧንቧ መቀየር፣ ታንከር ምናምን የሚለውን ነገር ስናመጣ ወደ 700 800 ሺህ ብር ከፍ የሚልበት አጋጣሚ አለ። በትክክል ሳይጠና ቀርቶ ወይም ደግሞ በራሱም ስህተት ቢሆን ቆፋሪው የሆነ ነገር fail ሲያደርግ ብሩን ይጠይቃል። ከፍለን ስለሆነ የምናስቆፍረው። በዚህ ስሌት ስናስበው የተሻለ የሚሆነው እንደዚህ ለአንድ ጉድጓድ ይሄን ያህል ከፍተኛ ብር ከመክፈል ቢያንስ ቢያንስ እስከ 150 ሜትር ድረስ መቆፈር የሚችል ማሽን ወደ ሀገር ውስጥ ማስገባት እንደምንችል አንድ ባለሙያ ወንድሜ አማከረኝና አጋጣሚ የማሽኑን አይነት ላከልኝ። የማሽኑን ዋጋ በሰማሁ ጊዜ ግን በጣም ነው የገረመኝ። ሰዎች ይህንን ነገር በቀላሉ ገዝተው ብዙ ኸይር ስራዎች መስራት ይችላሉ የሚል ሀሳብ ወደ አይምሮ የመጣ። ማሽኑ በጥቅሉ አንደኛ በ picture አሳያችኋለሁ ከዚህ ቪዲዮ ጋር አያይዤ። ይሄ የምትመለከቱት ማሽን መቆፈሪያው ማሽን ነው። እስከ 150 ሜትር ጥልቀት ድረስ ይቆፍራል። ማሽኑ ላይ መቆፈሪያው ከጫፍ የሚገጠሙ ሌሎች ማቴሪያሎች አሉ። ለምሳሌ አፈራማ ቦታ፣ normal ቀለል ያሉ አፈራማ ቦታ ሲሆን የምንገጥመው ጫፍ መቦርቦሪያ እና አለት ሲያጋጥመው፣ ድንጋያማ ነገሮች ሲያጋጥመው የሚገጠምለት ማቴሪያል የተለያዩ ናቸው። እንደ መሬቱ ሁኔታ እንደ መሬቱ አይነት እቃዎች እየተቀያየሩ የሚገጣጠሙ አሉ። እነዚህ accessory ዎች አንድ ላይ አሟልቶ የሚመጣ ነው። በተረፈ ትልቅ ችግር እየተፈጠረ ያለው ሰዎች እዚህ አካባቢ በዚህ ሜትር ምናልባት ውሃ ሊኖር ይችላል በሚል ስሌት በግምት በምናልባት ነው የሚቆፈረው ያለው። ጥናት መጠናት አለበት። አንድ ቦታ ላይ ሞክረናል። እንደዚህ ጥናት ያጠናንበት ሁኔታ አለ። እዛ ቦታ ላይ ሄደን አጥንተን ሰርተን ግን ማሽን የሚሰራው ሰው ያመጣው ማሽን ችግር ነበረበት። እንዲሁም ትንሽ አለመግባባት ሁሉ የተፈጠረበት ሁኔታ ነበረ። እንደ ጀማሪም የሰራንበት ሁኔታ ስለነበረ እዛ አካባቢ ማሽኑ ሲቦረቡር የተገኘውን ውሃ ወደ ወንዝነት ይቀይረዋል፣ ወይም ደግሞ የመደርመስ ነገር ይፈጥራል። ያ ሲደረመስ ተጠራቅሞ መቀመጥ የሚገባው ውሃ እንደ ወንዝ ሆኖ ከስር የሚያልፍ ከሆነ የሚያቁረው ውሃ ከሌለ ውሃ አይኖረውም። ለዛ ግን ገንዘብ ተከፍሎት የወሰደበት ሁኔታ አለ። ይሄንን አለመግባባት መቅረፍ የምንችለው የራሳችንን ማሽን በማምጣት ነው። ከዚህ አልፎ ግን ጥናት ማጥኛ ደግሞ የምታጠና ማሽን አለች። ውሃ በስንት ሜትር ጥልቀት ይኖራል ብላ የምታጠና፣ የመሬቱ ሁኔታ ምን ይመስላል ብላ የምትናገር፣ በዚህ ያህል ሜትር እንዲህ አይነት ነገር ያጋጥመሃል፣ በዚህ ያህል ሜትር አለታማ ነው፣ በዚህ ያህል ሜትር አፈራማ ነው፣ በዚህ ያህል ሜትር ውሃው እንደዚህ አለ፣ ውሃው እዚህ አካባቢ ያለው ውሃ ተንሸራታች ነው፣ እዚህ ግን የታቆረ ነው የሚል አጠቃላይ ጥናት አሁን የምትመለከቷት ማሽን ናት። ጥናት የምታጠና ነው። እችን ጨምረን እንደዚሁም ወደ ሀገር ውስጥ ሲገባ ትራንስፖርት አለው። ከትራንስፖርት አልፎ ደግሞ ቀረጥ ምናልባት የሚተባበሩን ከሆነ መንግስት እንጠይቃለን። እኛ መንግስት የሚሰራውንም ስራ፣ መንግስት መስራት ያለበትንም ስራ ይመለከተናል። ሙስሊሞች ስለሆንም ብለን ስለምንሰራ የሚተባበሩን ከሆነ ይተባበሩናል። ካልሆነ ግን ቀረጥ ከፍለን ብናስገባው በጥቅሉ የሚመጣው ዋጋ ከነቀረጡ፣ ከነ ትራንስፖርቱ፣ ከነ ጥናት የምታጠናዋ ማሽን፣ እንደዚሁም ከነ መቆፈሪያው፣ ከነ accessory ዎቹ ከ8,000 እስከ 10,000 ዶላር ማለት ነው። አሁን ባለው የኢትዮጵያ የዶላር ተመን ወይም እንትን ስንሄድ እስከ 400,000 የኢትዮጵያ ብር ማለት ነው። አንድ የውሃ ጉድጓድ በ100 ሜትር ለማስቆፈር የሚፈጅብን ብር ስነግራችሁ 100 ሜትርን በ6,000 ስታሰሉት፣ 1 ሜትርን ብቻ በ6,000 ብር ስታሰሉት 100 ጊዜ 6 600 ሺህ ብር አንድ ጉድጓድ ነው የሚቆፍረው። ይሄ ግን እዛ ቦታ ላይ 100 ሜትር ጉድጓድ ቆፍሮ እንደገና ያንን ማሽን አንስተን ሌላ ቦታ ሄደን ሌላ ባለ 100 ሜትር ቆፍሮ፣ አሁንም ሌላ ቦታ ሄደን ባለ 150 ሜትር ቆፍሮ፣ እንደዚሁም ሌላ ቦታ ሄደን እየቆፈርን ማሽኑ አለ። ምናልባት የሚበላሹ ማቴሪያሎችን ብቻ መግዛት ነው። የሚሰበሩ ማቴሪያሎችን ብቻ መግዛት ነው። ይህንን የምናደርግ ከሆነ ለአንድ ጉድጓድ 600 ሺህ ብር ከማውጣት ማሽኑን በ400 ሺህ ብር መግዛት አይሻልምን የሚል ሀሳብ ነው ወደ እናንተ ይዤ የመጣሁት። የተከበራችሁ የዚህ page እና የዚህ YouTube channel ተከታታዮች፣ ይህንን ጉዳይ በቀላሉ እንሰራዋለን። የተጠሙ ሰዎች ውሃ እንዲጠጡ እናደርጋለን። ውሃ ማጠጣት በቀላሉ እንዳናየው፣ አንደኛ ውሃ ጥም የሚባለውን ነገር የተጠማ ሰው ረመዳን ላይ ሁላችንም እናውቀዋለን። ረመዳን ቀኑን ሙሉ ውሃ እንዴት እንደሚጠማን እናውቀዋለን። ከዚያ አልፈን ግን ያንን ጥም እንደገና ደግሞ ውሃ ባለማግኘት ሌሊቱንም ሳንጠጣ ብንቀር የሚከሰተውን ነገር እናውቀዋለን። ያገኘነውን ውሃ የምንጠጣው የውሃ ጥም ከባድ ስለሆነ ነው። ሰዎች የወንዝ ውሃ ሲጠጡ እንመለከታለን። በሚያሳዝን ሁኔታ ወንዝ ላይ እኛ ለመታጠብ የምንጸየፈውን ውሃ የሚጠጡ ሰዎች አሉን፣ በየገጠሩ በየጉራንጉሩ። እኛ አዲስ አበባ ውስጥ አይደለም የምንሰራው፣ በአብዛኛው ገጠር ቦታ ነው። መስጊዶቻችን የኡዱ ማድረጊያ ውሃ ያጡና በተይሙም ውሃ በተይሙም ውዱ የሚያደርጉበት መስጊዶች በብዛት አሉ። መስጊዶቻችን ለመስገድ ብቻ ሳይሆን ውሃ ፍለጋ በሚካሄድባቸው ቦታዎች ማድረግ እንችላለን። አሁን በፕሮጀክታችን በተለያዩ ገጠራማ ባሉ መስጊዶች ግቢ ውስጥ ውሃ እንቆፍራለን፣ ታንከር እንተክላለን፣ የውዱ መጠቀሚያ እንደዚሁም ሻወር አገልግሎት ሰጥተው የገቢ ምንጭ እንዲሆናቸው፣ ከዛ ባለፈ ደግሞ ከአጥሩ ውጪ ቧንቧ በማድረግ የአካባቢ ማህበረሰብ ሙስሊም ክርስቲያን ሳይል ውሃ እየቀዳ እንዲጠቀም የማድረግ እቅድ አለን። ይህንን ለማድረግ የሚያስፈልገው 400 ሺህ ብር፣ ይህንን 400 ሺህ ብር፣ 10,000 ዶላር፣ በዶላር ስናስበው 10,000 ዶላር ብቻ አውጥተን ይህንን ማሽን ማምጣት የምንችል ከሆነ ለምን አናደርገውም? እስኪ አስቡበት። በዚህ ጉዳይ ላይ ተወያዩበት፣ ተነጋገሩበት። በውስጥ መስመር አሁን በዚህ በምትመለከቱት ስልክ ቁጥርም ደውላችሁ አናግሩኝ። አንድ ነገር እናድርግና ማሽኑን ገዝተን ወደ ሀገር ውስጥ እናስገባ። የተወሰኑ ባለሙያዎችን አሰልጥነን በየአካባቢው እየተዘዋወርን ንጹህ የመጠጥ ውሃ ለወገኖቻችን እናድርስ። በዚህ ንጹህ የመጠጥ ውሃ እጦት ምክንያት የሚፈጠሩ ውሃ ወለድ በሽታዎች የሚሞቱ ሰዎችን ከአላህ በታች ለመታደግ እንሞክር። ውሃ ወለድ በሽታዎች በብዛት ሀገራችን ላይ ይታወቃሉ፣ ገዳይ ናቸው ሕክምና እስካልተገኘላቸው ድረስ። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው ብሂል መሰረት ይህንን ማሽን ገዝተን እናምጣው፣ ለሁሉም እንድረስ። አንድ ማሽን ብቻ ላይበቃ ይችላል። ነገር ግን በአንድ ማሽን እንጀምር። ሌላኛው የዚህ ማሽን ጥቅም ልንገራችሁ። በመጀመሪያ ደረጃ ለመስጂዶች ሲሆን ነፃ የውሃ ጉድጓድ ቁፋሮ ይሰጣል። ለሰራተኛ የሚከፈለውን ነገር ብቻ ከፍለን፣ ማለት ማሽኑን ይዞ ሄዶ ቆፍሮ የሚያመጣ አበል እንከፍለዋለን።
በተረፈ ሌላ ክፍያ የለም። ይሄ መስጂዶቻችን የሚያገኙት ይሆናል። በተረፈ ደግሞ እስላማዊ እንቅስቃሴ እያደረጉ ላሉ ተቋማት የገቢ ምንጭ ሆኖ ማገልገል ይችላል። ሰዎች የውሃ ጉድጓድ እንዲቆፈርላቸው ሲጠይቁ ነግሬያችኋለሁ። በሜትር 6,000 ብር እየተከፈለ ያለበት ሁኔታ አለ። ትብብር አድርገን በ4,000 ብር እንኳን ብንሰራ ገበያውን መያዝ ይቻላል። በዛ የሚገኘው ገቢ ደግሞ የተለያዩ ለኸይር ስራ እየተንቀሳቀሱ ያሉ ተቋማት እንዲደጎሙበት ማድረግ እንችላለን። እየተቸገሩ ያሉ መስጂዶች የገቢ ምንጭ እንዲሆናቸው ማድረግ እንችላለን። የቆሸሸ እና የነተበ ምንጣፍ ያላቸው መስጊዶች ምንጣፍ ሊቀይርበት ይችላል። እንግዲህ ዘርፈ ብዙ ነው የዚህ ማሽን ጥቅም። ይህንን ማሽን በጋራ እንግዛው፣ መግዛት አለብን፣ መተባበር አለብን ለምትሉ በዚህ ስልክ ደውሉልን፣ እናሳውቃቸዋለን። ገዝተን መተን ውሃውን ቆፍረን ንጹህ ውሃ ኢትዮጵያውያን ወገኖቻችንን አጠጥተን እንደዚሁም ደግሞ የተቸገሩ ኢስላማዊ እንቅስቃሴ እያደረጉ ላሉ ተቋሞች እንደርስላቸዋለን። በአንድ ድንጋይ እጅግ በጣም ብዙ ወፍ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።